ስሟ ሲነሳ አሰላሳይነቷ፣ የሀገርና የወገን ተቆርቋሪነቷ እንዲሁም ዘመን ተሻጋሪ የሆኑት ስራዎቿ አብረው ይነሳሉ። አድናቂዎቿ ስለ እሷ የምር አሳቢና ናፋቂ ናቸው። ይህቺ ተወዳጅና ተናፋቂ የግጥምና ዜማ ደራሲ፣ ድምፃዊ፣ ሁለገብ የኪነ ጥበብ ባለሙያ እጅጋየሁ ሽባባው ዛሬ ልደቷ ነው። አድናቂዎቿ ዛሬ ንግስት ሆይ እንኳን ተወለድሽልን እያሉ አድናቆታቸውንና መልካም ምኞታቸውን እየገለጹ ይገኛሉ። እጅጋየሁ ሽባባው ከመድረክ ከራቀች፣ ስራዎችን መስራት ካቆመች ዘግየት ብትልም አሁንም አድናቂዎቿ የሚወዷት፣ የሚያከብሯት፣ ስራዎቿን የሚናፍቁ የኪነ ጥበብ አድናቂዎች አሁንም በመልካም ጤንነት ላይ ሆና ስራዎችን እንድታቀርብ ይመኛሉ።
እንደዚህ ከሆነማ ለምን አበሻ ቀሚሴን አላዝም? እኔ የምላችሁ ይሄን ሁሉ ነገር ማዘዝ ከቻልኩ ለምን ባል አላዝም? አሁኑኑ ሂዱና መሸጥና መግዛት ይጀምሩ። zehabeshaweb.com።
የእጅጋየሁ ሽባባውን ልደት ምክንያት አድርገን ስለ እሷ ከወጡ መጣጥፎች መካከል ኢትዮጵያዊነትን የምታስተጋባው አርቲስት እጅጋየሁ ሽባባው ወይንም ጂጂ በሚል ዘመንና ጥበብ መጽሔት በጥቅምት ወር 2010 ዓመተ ምህረት ላይ ካወጣው ጽሁፍ መካከል ይህንን እንጋብዛችሁ። በጽሁፉ መጀመሪያ የእጅጋየሁ ሽባባውን የሙዚቃ የመጀመሪያ ወቅትን ያነሳል።
በክብር ይሄዳል ሰው ሊኖር።
እጅጋየሁ ሽባባው በሙዚቃ ስራዋ የተከሰተችው በ1980ዎቹ መጨረሻና በ1990ዎቹ መጀመሪያ አካባቢ ነው። ጊዜው የሽግግር ነበር። የሙሉ ባንድ ቅንብሮች ወደ ሚዲ ቴክኖሎጂ በመቀየር ላይ ባሉበት ጊዜ። ለዚህም ሳይሆን አይቀርም ፀሐይ የተሰኘውና አዲስ አበባ ላይ ያስቀረጸችው የመጀመሪያ አልበሟ ብዙም ተደማጭነት ያላገኘው ይላሉ ጸሐፊው። ፀሐይ ውጪ ውጪ፣ ፀሐይ ውጪ ውጪ፣ ደማቅ ብርሃንሽን ለምድሪቷ ስጪ። ፀሐይ የተሰኘውን አልበሟን ባስቀረጸችበት ወቅት ህዝቡ የእስክስታ ዘፈን እንጂ አንቺ እንደምትዘፍኚው ያለ ዘፈን አይፈልግም፣ አይቀበልሽም ብለውኝ ብዙ ተከራክረናል ትላለች። የውስጧ ግፊት፣ የህሊናዋ እንጉርጉሮ፣ የልብ ፍላጎቷ ከነጋዴዎቹ ሀሳብ ጋር ቢጣረስባት ንግግራቸው አቋሟን ለመሸርሸር ሲዳዳው መላ ዘየደች። በአዲስ አበባ የሚገኙ ግዙፍ የጥበብ ሰዎችን ጠርታ ጠባቧ ስቱዲዮ እየወሰደች ስራዋን አስደመጠች፣ አስገመገመች። እዚህ ላይ ልጅቷ ምን ያህል ተራማጅ እንደነበረች ልብ ይሏል ይላሉ ጸሐፊው። እጅጋየሁ ከ20 ዓመታት በፊት የከወነችው ተግባር ዛሬም ድረስ የሚዘወተር አይደለም። ሙከራዋን ካስደመጠቻቸው ልዩ ልዩ ባለሙያዎች ሀሳብ ወስዳ፣ አስተያየት ተቀብላ፣ ተግሳጽ ሰምታ፣ በይበልጥ ከራሷ ተማክራ የሰራችውን ሙዚቃ በኤሌክትራ ሙዚቃ ቤት በኩል አደረሰችን። አልበሙ ታትሞ ከመውጣቱ በፊት ጂጂ ከሀገር ወጣች። ሰማዩ ጠቆረ በዳመና፣ ውረጂ የኔ ፀሐይ እንደመና፣ ዓለምን በብርሃንሽ ሙላት፣ ዓለምን በብርሃንሽ ሙላት ጋርጃት፣ ውጪና ታይባት፣ ደማቅ ሆነሽ ትወጫለሽ የኔ ፀሐይ፣ እናፍቃለሁ እኔ አንቺን ላይ። የኑሮ ውጣ ውረዷን የአጭር ዕድሜዋን ረጅም ታሪክ በአንክሮ ከተመለከትን ይህ ዘፈን የሚያወሳው ሁላችንም ስለምናውቃት ፀሐይ አይደለም። የማንም ይሁንታ ሳያስፈልጋት በራሷ የተፈጥሮ ዑደት ገብታ ስለምትወጣውም ፀሐይ አይደለም። ነይልኝ ብትባልም ሂጂ ቢሏትም በዑደቷ ላይ ለውጥ ስለማታሳየው ፀሐይ አይደለም። ለኪነ ጥበብ ፍቅር ከትውልድ ስፍራዋ ቻግኒ እስከ አዲስ አበባ የተጓዘችባት፣ የወላጅ አባቷን ፍቅር ሳይቀር የለወጠችባት፣ በስደት እንግልት ያየችባት፣ ብዙ ብዙ የሆነችላት ጥበብ ተገቢ ስፍራዋን ስላልሰጠቻት የተዘረፈ ቅኔ ነው። በፍቅሯ ጠፍራ አለኝ የምትለውን ጊዜ ሁሉ በልታ ከሴንት ሜሪ ትምህርት ቤት በቀሪ ብዛት ያስባረረቻትን፣ በማታው የትምህርት ክፍለ ጊዜ የጀመረችውንም ትምህርት አስጥላ ከቤተሰቦቿ ጠፍታ ኬንያ የከተመችላትን የጥበብ ብርሃኗን ስለሸሸገችባት የተሰነዘረ ጥሪ ነው። በሸገር ኤፍኤም 102.1 ከመዓዛ ብሩ ጋር ባደረጉት ቆይታ ኬንያ የሄድኩት ከቤተሰቦቼ ጠፍቼ ነው ብላለች አርቲስት እጅጋየሁ ሽባባው። በጣም አስቸጋሪ ልጅ ነበርኩ ስትልም አጫውታታለች። ለሙዚቃ የነበራትንም ፍቅር ስታስረዳ ማንም ኃይል ሊገዳደረው የማይችል ፍቅር ነበረኝ፣ ምንም ነገር ሊያቆመኝ አይችልም ነበር በማለት ነው። ስንት ያየሁብሽ ሙዚቃ ሕይወቴ እንዲል ቴዲ አፍሮ፣ ስንት ያየችባት ጥበብ ያቆናጠጠቻት እርካብ ከላቧና ከከፈለቻቸው ነገሮች ጋር ሲነጻጸር ያልተመጣጠነ ሲሆን፣ ደማቅ ሆነሽ ትወጫለሽ የኔ ፀሐይ፣ እናፍቃለሁ እኔ አንቺን ላይ ስትል አዜመች። ፀሐይ የኔ በማለት የምትገለጽ የግል ንብረት አለመሆኗ፣ የሁሉም መሆኗ ጂጂን አልጠፋትም። ለሁሉም ስትል የምትወጣ መሆኑ ከገጣሚዋ የተሰወረ እውነት አይደለም። ይልቁንም የኔ የምትለው ቃል የገጣሚዋን ውስጣዊ ሐሳብ ቁልጭ አድርጋ ታሳያለች። ለእንስሳቱም፣ ለአራዊቱም፣ ለእጽዋቱም በእኩል ጊዜ ስለማትወጣ ፀሐይ እየተሞዘቀ እንዳለ ታሳብቃለች። በጥረት፣ በእድል፣ በሁኔታዎች ምክንያት ልክ እንደ ተፈጥሮዋ ፀሐይ በተመሳሳይ ፈረቃ ስለማትወጣው የስኬት ፀሐይ እንደሚወራ ታረጋግጣለች። ፀሐይ የተሰኘው ዘፈን የሕይወቷ ግልባጭ ነው። የምኞቷ ትንፋሽ ነው። በሙዚቃዋ ብርሃን የዓለምን ጨለማ የመግለጥ፣ በዘፈኗ ሙቀት የዓለምን ቆፈን የማሳደድ ሀያል የወጣትነት እምቅ ፍላጎት የወለደው እንጉርጉሮ ነው ፀሐይ። ለአጠቃላይ የአልበሙ ርዕስ ወይንም ራስ እንዲሆን የመረጠችውም ለዚህ ሳይሆን አይቀርም ይላሉ ጸሐፊው። ደመናው ይገለጥ ድመቂ፣ ብሪ ተንቦግቦጊ አንጸባርቂ፣ የሀገሬ ፀሐይ አይኖቼን በተስፋ አንቂ። የሀገሬ ፀሐይ ስትል ስለምታውቀው ዓለም እያወራች እንደሆነ እንገነዘባለን። ዋርካ አቅሟ በወገኖቿ ሚዛን የሰንበሌጥ ደረጃ መያዙ አስቆጭቷታል፣ ተስፋዋን አደብዝዞታል። የሀገሬ ፀሐይ አነቃቂ፣ ተስፋሽ ከወዴት አለ አለች በዜማዋ። ያልተረዳናት አርቲስት የናፈቀቻትን ፀሐይ ፍለጋ የሚረዷትን ሙዚቀኞች ለማሰስ ሩቅ ተጓዘች። ፀሐይዋን ወደ እሷ መሳብ ስላልቻለች አድማሱን አቋርጣ ወደ ፀሐይ ጋለበች። የራሷን ዘፈን መጻፍ ስለጀመረችበት ሁኔታ ተጠይቃ ስትመልስ፣ እስከ መቼ ነው የአስቴርን ዘፈን የምዘፍነው? የራሴን ዘፈን መጻፍ አለብኝ ብዬ መጻፍ ጀመርኩ። ሁሉም ነገር እንደ ቀልድ ነው የሆነው ትላለች። አሜሪካ እንደገባች የእስካሁኑ እንግልቷ የተቆጠረላት ይመስል ተከታታይ የስኬት ዜናዎቿ በዓለም ማሰራጫዎች ላይ ናኙ። በዓለም ዜና ማሰራጫዎች ላይ ናኙ። ልጅነቷን በተመለከተ ተወልጄ ያደግኩት ቻግኒ ነው ትላለች። በቦታው ምንም መዝናኛ የለም። እናቴ የኳስ ቡድን መስርታልን ከመንደሩ ልጆች ጋር እንጫወት ነበር። ኦቴሎ የተሰኘውን ቲያትር ብቻዬን አጥንቼ የሁሉንም ተዋንያንን ባህሪ እያስመሰልኩ ለቤተሰብ ያቀርብ ነበር። እናቴም የበርካታ ገጣሚያንን ስራ ታነብልን ነበር። እኛ ቤት ሰበብ እየተፈለገ ነው የሚዘፈነው በማለት ታስረዳለች። የኪነ ጥበብ ፍቅር የአጠቃላይ ቤተሰቡ ነው ማለት ያስደፍራል። ከ10 ወንድምና እህቶቿ መካከል ራሄልና ሶፊያ ዘማሪያን ናቸው። ትዕግስት ደግሞ ነፍሷን ይማርና ቦሌ to ሃርለም የተባለ አልበም ላይ በድምፃዊነት ተሳትፋለች። ወላጅ እናቷ ወይዘሮ ተናኘ ስዩም የፍቅር ድንግልና የሚል የረጅም ልቦለድ መጽሐፍ አሳትመዋል። ታላቅ እህቷ ፍሬዓለም ሽባባውም እንዲሁ ላስብበት የተሰኘ መጽሐፍ በቅርቡ አስመርቃለች። እጅጋየሁ ከድምፃዊነቷ ዜማና ግጥም ደራሲነቷ ውጪ ተዋናይትና ሰዓሊ ናት። በ2003 ዓመተ ምህረት ለኢትዮጵያ ቴሌቪዥን በሰጠችው ቃለ መጠይቅ ስዕሉ እንኳን በቅርብ ጊዜ የተጀመረ ነው፣ ፊልሙን ግን ትምህርት ቤት ገብቼ መማር ፍላጎት ነበረኝ፣ ጊዜ አጥቼ ተውኩት እንጂ ብላለች። ከኬንያ ወደ ሀገሯ ተመልሳ የኑሮ መልህቋን አሜሪካ ላይ ከመጣሏ በፊት አዲስ አበባ ነበረች። በእነዚህ ጥቂት ዓመታት ፀሐይ ከተሰኘ ስራዋ በተጨማሪ ከአርቲስት ፋንታሁን ሸዋንቆጨው ጋር በመሆን በክራርና በማሲንቆ ብቻ የታጀበ አልበም በጋራ አስቀርጻለች። በሙዚቃ ቤት ደረጃ ለሕዝብ ስለማውጣቱ ግን እጠራጠራለሁ ይላሉ ጸሐፊው።
የጊዜያችን ሰዎች በ1987 ዓመተ ምህረት ከ70 በላይ ተዋንያን የተሳተፉበትና የሞት ፍቅር የተሰኙ ፊልሞች ላይ እጅጋየሁ ሽባባው ተውናለች። ዮኒ ብሬ ፊልም ማምረቻ ማዕከል በተባለና በዮናስ ብርሃነ መዋና በብርሃኑ ሽብሩ በሚመራ ድርጅት ከተሰሩት ፊልሞች ውስጥ የጊዜያችን ሰዎች ለሕዝብ እይታ አልበቃም። ፊልሞቹ ከቀደምት ኢትዮጵያውያን የቪዲዮ ፊልሞች መካከል የሚመደቡ ናቸው የሚለው የፊልሙ ዳይሬክተር ብርሃኑ ሽብሩ ነው። ጊዜው እንዲህ እንደ አሁኑ ፊልሞች በብዛት መመረት ያልጀመሩበት ነው። በተለይ ሴቶች ፊልም እንዲሰሩ ቤተሰቦቻቸው አይፈቅዱላቸውም በማለት ወቅቱን ይተርካል። የሞት ፍቅር በኤችአይቪ ስርጭት ላይ ለወጣቶች ግንዛቤ ለማስጨበጥ እንዲቻል ታስቦ የተሰራ ነው። የፊልሙን ወጪ በበጎ አድራጎት ድርጅቶች እንዲሸፈን በማድረግ በነጻ ለሕዝብ እይታ እንዲበቃ ማስቻል ያዘጋጆቹ ሀሳብ ነበር። ፊልሙ አስቴር በዳኔ፣ የወይንሸት አስፋው፣ እጅጋየሁ ሽባባውን ጨምሮ በርካታ ወጣት ተዋንያን ተሳትፈውበታል። የሞት ፍቅር በ1988 ዓመተ ምህረት በሂልተን ሆቴል አዲስ አበባ ሲመረቅ ጂጂ ምርጥ ተዋናይት የሚለውን ዘርፍ አሸነፈች። ነገሩ እንዲህ ነው። ፊልሙን እንዲመርቁ ጥሪ ለተደረገላቸው እንግዶች የተበተነው መጥሪያ ሁለት አይነት ነው። ለተመልካችነት የሚጋብዝና የፊልሙን አጠቃላይ ሁኔታ እንዲገመግሙ የሚጠይቅ። በሁለተኛው ዝርዝር ውስጥ ጸጋዬ ገብረመድህን፣ ሃይማኖት አለሙ፣ ደበበ እሸቱ ከተገኙት ውስጥ ጥቂቶቹ ናቸው። የአሜሪካ ኤምባሲ አታሼ የክብር እንግዳ የነበሩት ይህ ታላቅ ዝግጅት ታሪኩ የሕክምና ጉዳዮችን ስለሚያነሳ ታዋቂ ዶክተሮችንም ጋብዟል። ለሁሉም ተመልካች የታደለ አንድ ወረቀት አለ። ያ ወረቀት ሲተጣጠፍ ፖስታ ይሆናል። ከጀርባው ቴምብር ተለጥፎበታል። ያችን ወረቀት የያዘው ታዳሚ ተጋብዞ የተመለከተውን ፊልም እንዴት እንዳገኘውና የሚሰማውን አስተያየት ጽፎ ጥሩም መጥፎም የሚለውን የፊልሙን ጎኖች አስፍሮ ምርጥ የትወና ብቃት አሳይተዋል የሚላቸውን ሰዎች መርጦ ወረቀቱን በፖስታ ቤት ይልከዋል። ይህንን በጎ ተሞክሮ የአሁኖቹ ፊልመኞች ቢኮርጁት ጠቃሚ ነው ይላሉ ጸሐፊው። የዳኞቹና የክብር እንግዶቹ ምርጫ ከፊልሙ እይታ በኋላ ጥቂት የፊልሙ ቤተሰቦች በተገኙበት ይፋ ይደረጋል። ለማን እንደሚሰጥ ሳይታወቅ የተዘጋጀው ሽልማት በዳኞች ምርጫ መሰረት ለአሸናፊዋ ይበረከታል። ለአሸናፊው ይበረከታል። በዚህ ፕሮግራም መሰረት መጓዝ እንዲቻል ታቅዶ ፊልሙ መታየት ጀመረ። እይታው ሲጠናቀቅ ዳኛው አርቲስት ሃይማኖት አለሙ አሁን በሕይወት የለም፣ ነፍስ ይማር፣ ፕሮግራም አፋለሰ። በአዘጋጆቹ እቅድ መሰረት ከህዝብ እይታ ውጪ እንዲደረግ ታስቦ የነበረውን የእውቅናና የሽልማት ስነ ስርዓት አደባባይ አወጣው። አድናቆቱንና ክብሩን መላው ታዳሚ ባለበት በጭብጨባ ታጅቦ ገለጸ። በህዝብ ፊት መሪ ተዋናይዋ እጅጋየሁ ሽባባው ሽልማቷን ተቀበለች። የሁሉንም ትኩረትና አድናቆት ማግኘት ቻለች። ክስተቱን ዘ ኢትዮጵያን ሄራልድ ጋዜጣ በአፕሪል 26 እንደ ፈረንጆቹ የቀን አቆጣጠር በአፕሪል 26 1996 እንዲሁም አዲስ ትሪቢዩን ደግሞ እንደ ኢትዮጵያውያን አቆጣጠር ግንቦት 4 1988 ዓመተ ምህረት እትሞቻቸው ላይ ዘግበውታል። ፊልሙ በጊዜው አሜሪካን አገር ታትሞ አንዱ ካሴት በ15 ዶላር የተሸጠ ሲሆን የኢትዮጵያ ተመልካቾችም በአጭር ጊዜ ውስጥ ተሻምተው የገዙት ተወዳጅ ፊልም ነበር። እጅጋየሁ በብሔራዊ ቲያትር ቤት በፍሪላንሰርነት ስትሰራ የገጠማትን የፊልም ባለሙያውና መምህር ብርሃኑ ሽብሩ እንዲህ ያስታውሳል ይላሉ ጸሐፊው። ብሔራዊ ቲያትር ይቀርብ የነበረን የበዓል ዝግጅት እንዳይ ነበር የጋበዘችኝ። በዕለቱ ትዘፍን ነበር ይላል ጋሽ ብርሃኑ። በርካታ ሰዎች የታደሙበት ዝግጅት ላይ ድምፃውያኑ በአስተዋዋቂ ስማቸው እየተጠራ ችሎታቸው እየተወደሰ ታዋቂ የሆኑም ያልሆኑም አቀንቃኞች ስራዎቻቸውን አቅርበዋል። ጂጂ ፀሐይ የተባለ ስራዋን ነበር ያቀረበችው። ተቀባይነቷ ግን ብዙ አልነበረም። ከዝግጅቱ በኋላ አንድ የገረመኝን ነገር ጠየኳት። መድረክ ላይ የወጣችው ስሟ ሳይጠራ በመሆኑ ምክንያቱ ምንድን ነው አልኳት ይላል ጋሽ ብርሃኑ። ጂጂም ስትመልስ ታዋቂ ስላልሆንኩ ስሜን አይጠሩትም፣ ያለ አጋፋሪ ነው መድረክ ላይ የምወጣው አለች። የፊልምና የሙዚቃ ጅማሬዎቿን አስመልክቶ የኖረቻቸውን ገጠመኞች ተንተርሰን ተሸላሚዋን ተዋናይትና ስሟ የማይጠራው ዘፋኝ ብንላት ተሳስተን ይሆን? የጸሐፊው ሀሳብ ነው። በዓለም አቀፍ ደረጃ እውቅናንና ታዋቂነትን አድናቆትን ያተረፉ ኢትዮጵያውያን ሁሉም ማለት በሚቻል ሁኔታ በቅድሚያ የወገናቸውን ጭብጨባና አድናቆት አግኝተዋል። በሀገር ቤት ሰዎች ምርቃት ታጅበው ነው ዓለም አቀፉን ጎራ የተቀላቀሉት። ለእነዚህም አስቴር አወቀን፣ ካቡ በሚሰኝ አልበሟ ባገኘችው ስኬት ማህሙድ አህመድንና ሌሎችንም መጥቀስ ይቻላል። እጅጋየሁ ግን የተገላቢጦሹን ነው። ተደናቂነቷ የጀመረው ከባህር ማዶ ነው። በወቅቱ CNN ቴሌቪዥን New Talented Ethiopian Singer ጂጂ ብሎ ሰፋ ያለ ዘገባ ሰርቶላታል። ጂጂ እስካሁን 7 አልበሞችን ሰርታለች። እነዚህ 7 አልበሞቿ ያላቸውን የጊዜ ልዩነት ስናሰላው አንድ አልበም በ2.5 ዓመታት ወይንም በ2 ዓመት ከ6 ወር አካባቢ ልዩነት አንድ አልበም ሰርታለች ማለት ነው። ከአልበሞቹ መካከል በኢትዮጵያ ውስጥ በይፋ የተከፋፈሉት ጂጂ ጉራማይሌ፣ ጂጂ Remix እና ሰምና ወርቅ የተሰኙት አልበሞች ናቸው። One Ethiopia ኢትዮጵያ ውስጥ ባይከፋፈልም በጎረቤት ሀገራት በኩል ገብቶ በስፋት የተደመጠ አልበሟ ነው። የኪነ ጥበብ ባለሙያዎች ስራ ውስጥ አስተሳሰባቸው ይንጸባረቃል። ለነባራዊው ዓለም የሚያንገበግባቸው፣ የሚከነክናቸው፣ የሚቆጫቸው ወይንም በተቃራኒው የሚያስደስታቸው፣ የሚያጓጓቸው ቢሆን ብለው የሚመኙት አንዳች ተመሳስሎ በሚሰሩት ስራ ውስጥ ይኖራል። ደራሲያንም በድርሰቶቻቸው የሚያነሷቸው ሀሳቦች በሙሉ እውነተኛ እምነቶቻቸው ናቸው ብሎ መደምደም ባይቻልም ደጋግሞ የሚመላለስ የሀሳብ ክር ከአንድ በላይ በሆኑ ስራዎቻቸው ላይ ሲስተዋል ነው ብሎ ለመፈረጅ ድፍረትን ያድላል። ደራሲው ሆነ ብሎም ይሁን በአጋጣሚ በልዩ ልዩ ቀለምና ማዕዘን የገለጠው፣ የነካካው፣ የዘመረለት ቁም ነገር የአብይ ሀሳቡ አቀንቃኝ መሆኑን ያሳያል። የድጋፍ ወይንም የተቃውሞ፣ የፍቅር ወይንም የጥላቻ፣ የናፍቆት ወይንም የዝንጋኤ ክልል ውስጥ ነው ብሎ ለማሄስ በር ይከፍታል። ይህንን የመሰለ ከባድ ድምዳሜ ላይ ለመድረስ መታለፍ የሚገባቸው ሂደቶች አሉ። ብዙ ቁጥር ያላቸውን የደራሲውን ስራዎች በአግባቡ መርምሮ የነገሩን ተደጋጋሚነት ማስተዋል ብቻ ግን አይበቃም። በግልጽ እንዲታዩ ተደርገው ከተቀመጡበት በተጨማሪ ስውር መመሳሰሎችንም ማሰስ ያስፈልጋል ይላሉ ጸሐፊው። ሆነ ተብሎም ይሁን በደራሲው ደመነፍሳዊ እሳቦት የተወለዱ ሀሳቦችን፣ ገለጻዎችን፣ የቋንቋ አጠቃቀምን፣ ምስስሎቻቸውን ማጤን ያስፈልጋል። አንዳንድ ጊዜም ከዋናው ፈጠራ creativity ና ከአብይ ጭብጡ ወይንም content በተጓዳኝ አቀራረቡ ድምዳሜውን ለማጠናከር የሚያግዙ ግብአቶች ይሆናሉ። አብዛኛውን ጊዜ የሚዘወተር ባይሆንም የቀረበበት ቀን ለፍረጃና ለድምዳሜ የሚያበቃ ሰበብ ነው። ለምሳሌ የካቲት 23 ስንል፣ ግንቦት 20 ስንል የሚመጡልን ስዕሎች ስለሚኖሩ። የዚህ መጣጥፍ ርዕስ ኢትዮጵያዊነትን የምታስተጋባ አርቲስት የሆነውም ለዚህ ነው። ጂጂ መስፈርቶቹን በሙሉ በስራዎቿ ታሟላለች። የግጥሞቿን የሐሳብ ጥልቀት፣ የምናቧን ምጥቀት፣ የቋንቋዋን ውበት አድንቀንና ተደንቀን ስናበቃ ስንኞቹ የሚጋልቡበት የሐሳብ ፈረስ ላይ ተፈናጠን ለመገንዘብ ስንሞክር የሀገርና የሀገር ሰው ፍቅር፣ የሕዝቦች አንድነትና መከባበር፣ ማንነትን መውደድና ማክበር ሆኖ እናገኘዋለን። የሀገር ሰው ፍቅር። የእጅጋየሁ የፍቅር ግጥሞች ሀገራዊ ርዕሰ ጉዳይን ከምታነሳባቸው ግጥሞች ጋር ሲነጻጸሩ ያነሰ ደረጃ አላቸው። ሀገራዊ አጀንዳዎችን ስታነሳ ሀሳቧ ይሰላል፣ ቋንቋና ዘይቤዋም ይበረታል። ኢትዮጵያዊነትን የምታስተጋባ አርቲስት የሚል ድምዳሜ ላይ ካደረሱን ምክንያቶች መካከልም አንዱ ሰበብ ይህ ነው ይላሉ ጸሐፊው። የጂጂ የፍቅር ግጥሞች ሌላው ባህሪ ተሸናፊነታቸው ነው። ሁሌም ለፍቅር ይንበረከካሉ፣ ሁሌም ለውበት ይሸነፋሉ። ነገር ግን አያለቅሱም። ጣልከኝ፣ ከዳኸኝ፣ በደልከኝ አይሉም። የበዛ አካላዊ ገለጻም አይስተዋልባቸውም። ሀሳቦች ዓለም አቀፋዊ ናቸው። ፍቅር፣ ረሃብ፣ ጥጋብ፣ ንዴት በሁሉም የዓለም ክፍል ላይ አሉ። የሰው ልጅ ባለበት ሁሉ ይገኛሉ። የተነሳው ሀሳብ ኢትዮጵያዊ ነው እንድንል የሚያስገድደን ግን የሄደበት መንገድ ነው፣ የተገለጸበት ሁኔታ ነው። የጂጂን የፍቅር ዘፈኖች የሚለያቸው ለሀገር ሰው የተሰጡ መሆናቸው ነው። አንዳች ሰበብ ፈልጋ ተፈቃሪውን ሀበሻ ታደርገዋለች፣ ኢትዮጵያዊ ቀለም ትቀባዋለች። ለምን ለምን ትቀራለ ልቤ አንተን ተርቦ ዓይኔ እየናፈቀ፣ የፈረሱን ዱካ አየሁት ኮቴውን ሰማሁት፣ ለካስ ጋልቦ ሄዷል እንደፈራሁት። ከላይ ለመጠቃቀስ እንደሞከርነው የተሸናፊ ድምፅ ነው። ናልኝ ጥለኸኝ አትሂድ የሚል የአፍቃሪ ጥሪ። ጓዜን ጠቅልሉልኝ እሄዳለሁ ፍለጋ አይናማ ሰው ሎጋ ሎጋ፣ አይናማ፣ ቆንጆ፣ ደማም የተባሉ የውበት መስፈሪያዎች በበርካታ ዘፈኖቿ ላይ ይዘወተራሉ። ይህ አይናማ፣ ይህ ተወዳጅ ሎጋ ወንድ ሀበሻ ነው። የባቲን ልጅ ጥሩት፣ የራያን የቆቦን ተብሎ ልዩ ስፍራውም ይነገራል። ጨረቃ ባትወጣ ደምቃ ባትታይ አንተ ትበቃለህ ለአገሬ ሰማይ። ከሰምና ወርቅ አልበም የማነህ ቆንጆ ከተሰኘው ዘፈን ነው። ና ውሰደው ፍቅርህን እጄ ተዘርግቷል፣ ትላንትናም ዛሬም ልቤ ላንተ ተንበርክኳል። እጅጋየሁ ሽባባው ሆነ ብላም ይሁን ሳይታወቃት የሀገር ብቻ ሳይሆን የሀገር ሰው የትውፊትና ባህሉ ፍቅር ውስጥ በብርቱ መውደቋን በስራዎቿ ውስጥ ደጋግማ አሳይታለች። በኑሮዋስ በጤናዋስ? ይህንን አሁን ላይ እንዲህ ነው ብሎ መናገር አይቻልም። ጸሐፊው ጽሑፋቸውን አልቋጩም። እኛ የእጅጋየሁ ሽባባውን ልደት ምክንያት አድርገን ይህችን ታህል ካስደመጥናችሁ የእጅጋየሁ ሽባባው የጤና ሁኔታ፣ የኑሮ ሁኔታ በምን አይነት ነገር ላይ ይሆን? ከቤተሰቦቿ በተደጋጋሚ በቅርብ ጊዜ ትመጣለች፣ ደህና ነች የሚል ምላሽ ቢገኝም እስከ አሁን ግን እሷን በግልጽ አግኝቶ ወይንም ስለ ጤናዋ ሁኔታ ስላለችበት ሁኔታ የገለጸችበትን አጋጣሚ አልተመለከትንም። ምንጊዜም ግን ለብርቷ ጥበበኛ እድሜና ጤናን እንመኛለን። እንኳን ተወለድሽልን ለማለትም እንወዳለን። ይህንን ጽሑፍ ያገኘነው ዘመንና ጥበብ መጽሔት ጥቅምት 2010 ዓ.ም እትም ላይ ከወጣው ነው።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።